ቢሆን ከሌሎች ባሎች የኔና ያንቺ ባሎች ይሻላሉ።
43 ጊዜ ደውላ ነበር።
ወይኔ እኔ ስልኬን የማየት ድፍረትም የለኝም። ሀይሚ፣ ልገምት፣ ትልቅ ችግር ገጥሞሽ እህትሽን ማውራት ትፈልጊያለሽ?
አዎ አዎ፣ በእናትህ።
ደህና ደሪ።
አባዬ አደጋ ደረሰበት።
እና ሞተ?
አልሞትኩም። ማንን ደስ ይበለው ብዬ ነው የምሞተው።
ቆይ ለምንድን ነው ቡታጋዝ የምትጠብሰው?
እድለኛ ቡታጋዝ ነው።
አባዬ የኔ መኝታ ቤት ተቃጥሏል እንዴ? እሺ አሁን የት ልኖር ነው?
ኮንዶሚኒየም ቱሉ ዲምቱ አካባቢ አግኝቼለታለሁ።
አባቴ ሰው ያስፈልገዋል።
አባትሽ ማለት እኮ በቁም የሚራመድ ጭንቅና ኩነኔ ማለት ነው።
እኔ ከአያቴ ጋር በመኖሬ mood ስትይዝ ከአማቼ ጋር roommate ሆንክ አይደል?
ገና ስትታይ የእርካታ መንፈስ አይታይብሽም አላሉኝም መሰለሽ?
ነፃነቴን አባወራነቴን እኮ ነው አሳልፌ የሰጠሁት።
ምን በደል በድለህ ነው እንደዚህ አይነት መከራ የደረሰብህ?
ቀፊኝ እንጂ። ደግሞ ትስቃለህ እንዴ?
አትረፍ በቃ።
ደባል አማች በቅርብ ቀን በአርትስ ቲቪ።
እናንተ ምንድን ነው ታምሩ?
የምን ታምር?
የኤልሳ ፊት ከቁጣ ወደ ፈገግታ የተቀየረበት ታምር ነው።
ፈጣሪ ይስጥሽ ውዲቱ። እኔ እኮ ለእኔ ብቻ የተገለጠ ሚስጥር መስሎኝ ለእነሱም ታይቷቸዋል አልታያቸውም እያልኩኝ ከራሴ ጋር ሙግት ገጥሜ ነበር።
እኮ እኔ እናንተ አንድ አይነት ነገር ማሰብ ጀመርን ማለት ነው።
ሁለተኛ በሽተኛ? ኧረ ሁለት ታማሚስ አንድ ላይ የምናስታምምበት አቅምስ የለንም። ውዲቱ እባክሽ አንቺ እንኳን ወደ ቦታሽ ተመለሽ።
ቦታ ላይ እኮ ነኝ።
ወደ ቆምሽበት ሳይሆን ወደ ማንነትሽ ተመለሽ ነው ያለች።
ማንነቴን አጥቻለሁ ማለት ነው።
አዎ፣ ይልቅ የማንነት አስመላሽ ኮሚቴ ተቋቁሞ ማንነቷን ልናስመልስላት ይገባል።
ወይኔ ማንነቴ! ማንነት ግን ምንድን ነው?
ይኸውልሽ ማንነት ከሰው የተሰጠ ሳይሆን ከፈጣሪ የሚቸረን ስጦታና እኛ ራሳችን በእውቀት የምናዳብረው ውስጣዊ መታወቂያችን
እኮ።
እነዚህ ማንነት አስመላሽ ነን የሚሉ ሰዎች ግን እንዴት ደፋር ናቸው እባክህ። ቆይ አሁን የኔን ማንነት አንተ ነው የምታስመልስልኝ?
ሚሚ ምን ነካሽ? የውዲቱ ችግር ይቀድማል። የአንቺ አጣዳፊ አይደለም፣ ጊዜ ይሰጣል።
መጀመሪያ የራስን ማንነት አስመልስ።
እንዴ ምን መሆንሽ ነው ሚሚ? እኔ እኮ የዜግነት ግዴታዬን እየተወጣሁ ነው ያለሁት። በዛ ላይ እቺ ልጅ ፈጣሪ የሰጣትን ስጦታ ስትጥለው አንስተን የማስመለስ የኛ የማንነት አስመላሾች ድርሻ ነው። ምን አርግ ነው የምትይ?
ማንነት የግለሰቡ ወይም የማህበረሰቡ ነፃ ምርጫ የሆነ ህይወት እንጂ ማንም አንስቶ የሚነጥቀው አሊያም ደግሞ አንስቶ የሚጭንበት እዳ አይደለም። አንተ ያልሰጣትን ማንነት ተነጠቀች ብሎ ላስመልስላት ማለት ላላበደርከው ገንዘብ ወለድ እንደመጠየቅ ማለት ነው።
ሴትዮ እኔ አራጣ አበዳሪ አይደለሁም። ተይ እንጂ በሰማይም በምድርም በሚያስጠይቀኝ ወንጀል አትክሰሽ።
ለማንኛውም ኤልሳ ሳቀች ብላችሁ አትሞኙ። ይልቁንስ የተራማጅ ሀሳብ ባለቤት ነን ብላችሁ ካሰባችሁ ከፈገግታዋ ጀርባ ያለው ኒውክሌር ተመራመሩበት።
ኒውክሌርና የኤልሳ ፈገግታ ምን አንድ አደረጋቸው? ቆይ በምን ቀመር ነው የኤልሳ ፈገግታ ኒውክሌር የሆነው?
ያዥ ውዲቱ፣ ኒውክሌር ዓለምን የሚያጠፋ አደገኛ መሳሪያ ነው። የኤልሳ ፈገግታ ደግሞ ልክ እንደ ኒውክሌር ዓለምን የሚያጠፋ አደገኛ መሳሪያ ነው። አሁን ሚስጥሩ ተገለጠልሽ?
ኧረ እንደውም ጭራሽ ነው ያወሳሰብክብኝ።
እሺ፣ አፍታትቼ በምሳሌ ላስረዳሽ። ምን አለ መሰለሽ፣ ወዳጄ አንስታይን አቶሚክ ቦምብን ሰራ። ለምን ሰራ? ተራራ እየናደ መንገድ ሊሰራ። ከዛስ መንገድ ለመስራት ተራራው ላይ አቶሚክ ቦምቡን ሲያፈነዳ ተራራው ላይ ቁጭ ብሎ ፀሐይ የሚሞቁ ሰዎች አቶሚክ ቦምቡ ምን አረጋቸው? ከታተፋቸው። አይዞሽ አትፍሪ። ይቺን ዓለም እያጠፏት ያሉት ፈሪዎች ናቸው። ወደ ነጥቤ ስመለስ ወዳጅ አንስታይን ለልማት ብሎ የሰራው ነገር ለጥፋት እንደዋለ ባየ ጊዜ ተጸጸተ። አጠገቤ ቁጭ ብሎ ማጽናናት እስኪከብደኝ ድረስ ስቅስቅ ብሎ የደም እንባ ነባ። እኔን ወዳጅ እኔን።
ወይኔ አንስታይንዬ፣ ምን አይነት ሆደ ቡቡ ሰው ነው ደስትሽ። ግን የአንስታይን አቶሚክ ቦምብና የኤልሳን ፈገግታ ምን ያገናኘዋል?
ላገናኝልሽ እኮ ነው። አሁን አንስታይን የሰራው ነገር ለጥፋት እንደዋለ ባየ ጊዜ እንደ ተጸጸተ ታውቀሻል።
አዎ፣ አሁን አንተ ነግረኸኝ ያውቃል።
በእኔ ዙሪያ እስከሆንሽ ድረስ የማታውቂው ነገር አይኖርም። ሁሉንም ነገር ታውቂያለሽ። ወደ ነጥቤ ስመለስ እቴጌም ብትሆን ኤልሳ የፍጥረታት ሁሉ አጥፊ መሆኗን ባወቀች ጊዜ ማናጀር ማድረጓ ይጸጽታታል።
ደስታው ሚሚ ስለ ኤልሳ ፈገግታና ስለ ኒውክሌር አይደል እንዴ ተመራመሩበት ያለችን? በጭንቀት ከምናልቅ እንደዚህ የሚያስቅሽ ምን አይነት ሴራ ብትሸርቢልን ነው ብለን ለምን አንጠይቃት?
ትሰሚኛለሽ? እንጀራሽንም ስራሽንም ማጣት ከፈለግሽ ራስሽ ንገሪያት። ደግሞ እዚህ አይደለም ውጭ ወስደሽ ጠይቂያት። ይሄ ለአንቺ የተሰነዘረው ቡጢ እኔ ጋር እንዲደርስ አልፈልግም። ካልሆነ ደግሞ አፍሽን በእጅሽ ይዘሽ ቁጭ ብትይ ነው የሚበጅሽ።
ምን አባሽ ነሽ ነው እጅሽን አፍሽ ላይ የጫንሽው?
ደስታው እንደዚህ የሚያስቅሽ ምን አይነት ሴራ እየሸረብሽልን ቢሆን ነው ብዬ ልጠይቃት ስለው እጄን ባፌ እንዲሳሰስ
አውርዱ። በቃ ለትንሽ ደቂቃ ከራኳችሁ እንዲህ ስትዘለዝሉኝ ነው አይደል የምትውሉት?
እንትን እኮ ነው ኤልሳ።
ምንድን ነው?
ሚሚ ቅድም ስትስቂ አይተን ምን ያስቃታል ስንል ሴራ እየሸረበችልን ነው አለች።
ውዲቱ ውዲቱ ትልቅ ባህር ላይ በእግሬ ካልተራመድኩ እያልሽ ነው። የአሳ ነባሪ እራት እንዳትሆኚ።
ዝም በል። እኔና አንቺ በኋላ እናወራለን። ለዚህ አመፅሽ ዋጋ ትከፊበታለሽ። ዛሬ የእቴጌ ልደት ቀንን ላለማበላሸት ስል ዝም ብዬ ነው የማልፋችሁ።
እንዴ ለምን?
ኧረ አንቺ ልጅ ዛሬ አፍሽን በቁጥጥርሽ ስር አድርጊ። ምን ቀምሰሽ ነው የመጣሽው?
ወይኔ ለዛ ነው ይሄን ሁሉ ሀሳብ ሳውጣና ሳውርድ ነበር። ቴጌ ዛሬ ነው እንዴ የተወለደችው?
እናንት ጉበቶች አንዳችሁ እንኳን የእናታችሁን የልደት ቀን ማስታወሳችሁ ነው? ምን አይነት አሳፋሪዎች ናችሁ?
ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ኦ ቴጌ ሸንኮሬ አለ።
ደስታው የልደቷ ቀን እንጂ ዛሬ ልትሞሸር ነው አልተባልክም።
ያው ለቴጌ እኮ የልደት ዘፈን አይመጥናትም ብዬ ነው ካላችሁ ምን አደርጋለሁ ይሁና። Happy happy birthday, happy birthday, happy Happy birthday.
Birthday. አንተ ጥሩምባ፣ እስኪ ዛሬ እንኳን ሰላማችንን ስጠን። ስሙ፣
ስትመጣ በደስታ እንኳን ተወለድሽ ብለን የተወለደችበት ቀን መሆኑን እናስታውሳታለን። ከዛ ውጭ ግን የእቴጌን የልደት ቀን የሚያበላሽ አንዲት ጥፋት ያጠፋ ሰው ጸቡ ከኔ ጋር ነው የሚሆነው።
ሴቶቹ የት ሄደው ነው አንተ የመጣ?
ዛሬ የእቴጌ ልደት ነው እና ሌላ ፕሮግራም ላይ ስለሆኑ ነው።
እና ቀድማ አትነግረኝም ነበር እንዴ? መልካም ልደት እላት ነበር።
በኋላ ይደርሳል። አሁን ምን ላምጣልህ?
አንድ ምግብ ይዘህልኝ ና።
እሺ፣ የሚጠጣስ?
ይሄ ያስኩት የሚበላ ነው።
እንዴት ኤልሳን ውለድልኝ አላለህም?
እንደሱ አይነት ከምወልድ መሃን ሁኜ ብቀር ይሻላል ብዬው።
ቴዲን እንደዛ ብለኸው ባረቄ ጠርሙስ ነው ግንባርህን የሚባርክልህ።
እንደዛ እንዳያደርግማ ወንድ ያውቃላ። ቆራርጬ ዘጠኝ ትናንሽ እንደማደርገው ስለሚያውቅ ነው በስርዓት ምግቡን አዞ ቁጭ ያለው።
አቤት አቤት ደስታው! ለማያውቅ ሰው እኮ የተለየ ኃይል ያለህ ነው የምትመስለው።
ምን የተለየ ኃይል የለህም ልትይ ባልሆነ
ከሰው የተለየ ባህሪ ይኖርሃል።
መልካም ልደት ለቴጌ፣ መልካም ልደት ለቴጌ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለቴጌ። ቴጌ እንኳን ተወለድሽልን። መልካም ልደት።
እንዴ ዛሬ ቀኑ ምንድን ነው?
የልደት ቀንሽ ነው።
ወይኔ አረጀው ማለት ነው። በፍጹም ቀኑን አላስታወስኩትም። ልጆቼ ሁላችሁንም አመሰግናለሁ። በቃ አሁን ወደ ስራ ተመለሱ። በኋላ ማታ ቡና እንጠጣለን።
እኔ ነኝ አይደል ቡናውን ማፈላ?
አቤት እዚህ ሀገር ያለ ክፋት! አቤት እዚህ ሀገር ያለ ክፋት! ስሚ፣ አንድ ሰው ሲሰራ ያየነውን ነገር ሙጭጭ ብለን ካልያዝ ሌላ ነገር መፍጠር አንችልም አይደል? ቆይ ሳምሪ ምን ሰርታ ልትበላልሽ ነው አንቺ የጀበና ቡና የምታፈይው? የጀበና ቡና ሀሳብ የሳምሪ ነው። እኔ ደግሞ የሰው ሀሳብ ሲሰረቅ ያመኛል። አርፈሽ መስተንግዶሽን ስሪ።
እህ እኔ እኮ ማፈላው ቴጌ ቤት ነው።
ጎሽ የኔ ልጅ ታፈያለሽ። እሺ በኋላ በቃ አሁን ወደ ስራ ተመለሱ። ማታ እንገናኛለን።
ውዲቱ ሙች ገና ጧት ከእንቅልፌ ስነሳ መልካምና ቆንጆ ቀን እንደሚሆን ገምቼ ነበር።
እኔ ራሴስ ዛሬ ቀኑ በተለየ ደስታን ፈጥሮልኛል።
አሁን እናንተ ይሰማችሁ ስለነበረው ስሜት እኛ ግድ የለንም። ይልቅ ወሬያችሁን ወደ ጎን ተውና የእቴጌ ልደት እንዴት እንደምናከብርላት እናውራ።
ሻማ እናብራላት አይደል?
በጣም ደስ ይላል። ስንት ሻማ ይዤ ልምጣ?
ውዲቱ ሻማ ብቻ እናበራላትም፣ ኬክም እንቆርስላታለን። ስለዚህ ሁላችንም እጃችንን ወደ የኪሳችን እናስገባ።
ግን እኮ እኔ ኪስ ያለው ልብስ አልለበስኩም። እጄን የት ላስገባው?
እሳት ውስጥ አስገቢው ነው ወለል።
ሁላችንም ለኬኩ መግዣ ብር እናዋጣ ማለቷ ነው። እጃችንን ኪሳችን ውስጥ እናስገባ ያለችው።
አሃ ገባኝ።
ከገባሽ ምን ትሰሪያለሽ? አምጪው። አጅሬው አምጣ እንጂ።
እኔ የምለው ለአንድ ደቂቃ ኬክ ግን ይሄ ሁሉን ነገር የምታዋጡት ምን ያህል ኃይለኛ ቢሆን ነው?
እኔ ይሄ አጋጭተን አዋጥተን የሚል ፈሊጣችሁ አይመቸኝም። ወይ ግዙት ወይ ልግዛው።
ጎሽ ግዛዋ ታዲያ።
ለነገሩ እኔ ከአንቺ ጋር ምን አከራከረኝ? የሚደርስብኝን አልሰጥሽም እንዴ?
ምን ላድርገው?
ኬክ ግዥበት።
በዚህ ብር ኬክ? ይሄ ብር ማለት ነው እንኳን በእኛ ዘመን በወዳጆቻችን በአርስቶትል ዘመን ራሱ ኬክ አልተገዛበትም።
እኔ እንደውም ዘመኑን ልምሰል ብዬ ነው እንጂ በእኛ ጊዜ ሁለት ሰንጋ ነበር የገዛንበት። አይ ደጉ ጊዜ።
በሉ እኔ ኬኩን ገዝቼ ልምጣ፣ እናንተ ደግሞ ማጀቱን ተቆጣጠሩ።
አይ አይ፣ ለማጀቱ አንቺ አትሸይም፣ ኬኩን ያመጣለሁ። ጓደኛዬ ደግሞ ቆንጆ ኬክ ቤት ስላለው የሚያስፈልገንን ይሰጠኛል።
እንዳትሰጪው ኤልሳ፣ ፒዛና በርገር አዳቅዬ ኬክ ልፍጠር ብሎ ጉድ ነው የሚሰራው።
ሄርሜላ፣ አሁን ያነሳሽው ሀሳብ ቁም ነገር ይወጣዋል። ፒዛና በርገርን በማዳቀል ቆንጆና ያልተለመደ ኬክ መስራት እንችላለን። በዛ ላይ ፒዛና በርገርን ለየብቻ አዘው ላላስፈላጊ ወጪ ለሚዳረጉ የፒዛና የበርገር ደንበኞቻችን ትልቅ እፎይታ ነው የሚሆነው። ሁለቱንም በአንድ አገኙ ማለት አይደል? ሄርሜላ፣ በጣም ቆንጆ የቢዝነስ ሀሳብ ነው። ትወስጂዋለሽ ወይስ ልውሰደው?
እኔ መች እንዳንተ ደላኝና ነው ይሄን ትርኪ ሚርኪ ሀሳብ የቢዝነስ ሀሳቤ ነው ብዬ ማወራው።
በጣም አሪፍ ሀሳብ ነው። በርገርና ፒዛን ማዳቀል። ሄርሜላ ሙች ትልቅ ውለታ ነው ያልሽልኝ። Wow wow wow! በርገርና ፒዛ ሲዳቀል የሚሰጠው ኬክ delicious። ሄርሜላ ጅሎ፣ ዓለም ላይ የተናቁ ሀሳቦች እንደሚሰሩ አታውቂም? ለነገሩ አንቺ ከድህነትሽ ጋር አንተ ትብስ አንቺ ትብሽ ተባብላችሁ ብትኖሩ ነው የሚሻልሽ። እንዴ እስካሁን አልሄደለትም እንዴ? ማትረቡ። ቴዳ፣ አንድ ቆንጆ ሀሳብ መጣልኝ።
አርፈህ ተቀመጥ። በዚህ ሰዓት ሀሳብ ከመጣልህ መጋኛ ሹክ ብሎ እንዴ! የአይኔ ረሃብ ወዴት ልትሄድብኝ ነው?
የት ትሄድብሃለች? ይልቅ አሁን የምነግርህ የምስራች አለ።
እሺ ምንድን ነው? ቶሎ ንገረኝና ልሂድ።
ግድ የለም ተረጋግተህ አዳምጠኝና ከመጋኛ ይሁን አይሁን ራስህ ትፈርዳለህ።
ሰውዬ፣ እኔ ለራሴ ኤልሳ ጥላኝ ሄዳ ብዙ ሀሳብ በአእምሮዬ እየተመላለሰ ነው። ደግሞ ያንተን ሀሳብ ጭነህብኝ ሌላ ጭንቀት ልጨምር?
ይኸውልህ ኤልሳን እስከ ዘላለሙ ድረስ በእጅ የምትገባበት ሚስጥር ተገልጾልኛል።
ምንድን ነው?
በቃ ነው ተውኩት።
ደስ ይላል። ነገ ምን እንደምጋብዝህ አታውቅም። አሁን ቶሎ በልና ሚስጥሩ ንገረኝ።
ዛሬ የእቴጌ ልደት ነውና እናከብራለን። Surprise ኡን ለምን double አድርገህ ነው? አንተም ለምን ኤልሳን propose አታደርጋትም?
ጥሩ ሀሳብ ነበር፣ ግን እሺ ባትለኝስ?
እመነኝ እሺ ትላለች። ሴቶች በባህሪያቸው በሰው ፊት propose ሲደረጉ ባይፈልጉ እንኳን በ shame እሺ ይሏል። እቴጌም ደግሞ እንድታስከፋት ታደርጋት።
እና ቀለበቱን እንድገዛ ትላንት አትነግረኝም ነበር?
ምን ችግር አለው ታዲያ? አሁንም ቢሆን ይደርሳል። ኬኩን እነሱ እስከሚያመጡ አንተና እኔ በጎን ሄደን ቀለበቱን መግዛት እንችላለን።
ደስትሽ ደስትሽ ይቅርታ ደስታው።
ኦ ኬኩ ከመጣ ምን እንጠብቃለን? እቴጌ ልጥራታ።
ኬኩን ልታሳቅፋት ነው? ኬክ ብቻ ይዘህ መጠራት?
ሻማ ብቻ እኮ ነው የሚቀረው።
ኦ ስሟን ሳነሳው እቴጌ መጣች። እድሜዋ ረጅም ነው።
ቀስ አድርገሽ ለዓለም አቀቢያት። ቶሎ በይ።
ውስጥ እስከማስገባማ ታየኛለች።
ኬክ ወረወርሽ እንዴ? ስሚ፣ አንቺማ ገና ብዙ መዓት ነው የምታመጭብን። በላቤ ጥሬ ግሬ ባመጣው ገንዘብ የተገዛ ኬክ እንደ ኳስ ጠለሽው።
ደስታው ድምፅን ቀስ ብላ አውራ። ጣል እኮ ነው ያደረኩት። ምንም አይሆንም።
ኤልሳ ፈልጌሽ ስልክሽ ላይ ስደውል ስልክ አታነሽ። ደግሞ የስራ ልብስሽን ለውጠሽ ወደ ልትሄጂ ነው?
አዎ፣ አንድ ያጎቴ ልጅ እኮ ከክፍለ ሀገር መጥቶ ሰላም ልበልሽ ብሎኝ አግኝቼው መጥቻለሁኝ።
ቴጌ፣ እኔ እኮ የኤልሳ ፍጥነት ግርም ነው የሚለኝ። ንፋስ ሁሉ የሚቀናባት እኮ ነው የሚመስለኝ። አሁን ነበር እኮ የወጣችሁ።
ስለ እኔ ፍጥነት የጠየቀ የለም። ለምን ነበር የፈለግሽኝ ቴጌ?
የባለፈው ወር ወጪ ደረሰኝ እኔ ጋር አጣሁት። አንቺ ጋር ይኖር ይሆን?
አዎ፣ ለብቻው ነው ያስቀመጥኩት። ልስጥሽ?
አዎ።
በቃ በዛም ዩኒፎርሜ ልቀይር።
ጥሩ።
ወዴት ነው?
የጣልሽውን ኬክ check ላደርገው ነው።
አርፈህ ተቀመጥ። ደግማ ብትመለስስ?
ወንድሜ ያዕቆብ፣ ወንድሜ ያዕቆብ ተኛ ሆይ።
ደስታው።
ምን ላድርግሽ? እንደ basketball ተጫዋች ዘለሽ የወረወርሽው ኬክ ወገቡ ተሰብሮልሻል።
ጠንካራ ነው፣ ምንም አይሆንም አልኳ።
የኔ ወገብ እንደዚሁ ለቦታ ጉምድ ይበልል። አንቺ ክፉ፣ ከመጣ አንድ ደቂቃ ሳይሞላው ለዚህ ዳረግሽው። ህይወቱን ባጭር ቀጨችው። ወገብ አገዳውን ሰበረችው።
ወይ በወጌሻ እናሳሸው እንዴ?
አይሻልሽም? በ specialist ሐኪም።
ተው እያልኩ ስትክለፈለፍ ቆመበት መሆን አለበት። እሺ አሁን ኤልሳ ምንድን ነው የምንላት?
አንቺ ጭራሽ በእኔ ማሳበብ ያምርሻል። እኔ ቆሜበት ቦን ጭፍልቅ ይላል እንጂ እንደዚህ 30 ቦታ አይፈረካከስም። እሺ።
ኤልሳ ኤልሳ፣
ቁጭ አድርጊ፣ ቁጭ አድርጊ፣ ቁጭ አድርጊ። ደግሞ በሙቀት ቀልጦ አልቆ ባዶ ካርቶን ደስታው ልሶ ጨረሰው ልታስቢ። ቁጭ።
በቃ ቶሎ እናዘጋጅና ኬኩን እናስቆርሳት።
እኔ የምልሽ የሚሚ፣ ኬኩን በፕላስተር ወይ ደግሞ ካልሆነ በአሚር ለምን አናጣብቀው?
ምን ሆናችሁ ነው?
ኬኩ ትንሽ ትንሽ ተነካክቷል።
ወይ መነካካት!
እንትን በድንጋጤ ኃይል ስወረውረው እኮ ነው እንደዚህ ሆነው።
ተመልከች ኤልሳ፣ ኬኩን ምን አድርግ ብላ እንደዚህ እንዳደረገችው ፈጣሪ ብቻ ነው የሚያውቀው።
ቅድም እኮ እቴጌ እንዳታዩ ብዬ ስወረውረው ነው። ደግሞ ይኸው ምንም አልሆነም።
ኧረ እባካችሁ፣ ኧረ እባካችሁ ተው እንዴ! ወንድና ሴት የተሆን ድብድብ በሴቶች ባህላችንም አይደለም እንዴ!
አንቺ ከይሲ ለኬክ ብለሽ ልደፊኝ።
በቃ ተረጋጉ። ሌላ ኬክ እንገዛለን። ዋናው ብሩን አዋጥታችሁ አምጡ። እኔ በጉልበት አግዛችኋለሁ ሄጄ በማምጣት። ያው ያለኝ እሱ አይደል መቼስ። አዎ።
ይችን ቀርፋፋ ምኛ አንዴ ጎዱኛለሁ። ሁለተኛ ደግሞ በአንተ ጉድ መሆን አልፈልግም።
እና በዚህ ኬክ ልደት እናክብር ልትይኝ ነው?
ምን ማድረግ እንዳለብኝ እኔ ያውቃለሁ። አሁን ወደ ስራችሁ ተመለሱ።
ምንም አታስብ፣ ምንም አይን የሆነ ቦታ ላይ ነው መሬት ያገኘሁልህ ብታይ። አረ ችግር የለውም፣ ችግር በዋጋ እኔ አስማማቸዋለሁ። አዎ ችግር የለም። እሺ በቃ በቃ እደውላለሁ። እሺ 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 እሺ። Hello፣
የት ነው?
ምን ማለት ነው የት ነህ? ቆይ የት እንደምውልም ለአንቺ መናገር አለብኝ እንዴ? ስሚ ኤልሳ፣ እኔ ራሴ የማንቀሳቀሰው ስራ ያለኝ ሰው እንጂ እዛ ማኪያቶ ሳፈ ላይ ሙለው ደስታው አይደለሁም።
ወሬኛ ዲስኩረንታውና በፍጥነት ለልደት የሚሆን ኬክ ይዘህልኝ ና።
ኮሚሽን ስንት ነው?
በ percent አስልቼ እሰጥሃለሁ።
እሺ በቃ የኬኩን መግዣ ለደስታው ላኪልኝና ይዤ እመጣለሁ።
ደስታው ከወጣ ለአንተ መደወሌ ለምን አስፈለገ? እጅ ላይ ባለው ገንዘብ ገዝተናና ኮሚሽንን ጨምሬ እሰጥሃለሁ። ደግሞ ስማ፣ ኬኩ ላይ መልካም ልደት ለቴጌ ብለህ አጽፍበት።
እሺ እሺ። ወይ ግርማ ሰዓቱ የታዘዘውን በታማኝነት አምጥቶ በተባለው ሰዓት ከተፍ።
አንተም ሳትጥለው ትሰጠኝ።
ቅድሚያ ሂሳቡን ኤልሳ።
ስንት ነው የገዛኸው?
600 ብር።
አሁን ብርን ያዝና ውጣ።
እንዴ ኮሚሽኔስ?
12 ብሩ የአስራት በኩራት ነው። ኮሚሽኑ 2% ነው አይደል? ስለዚህ የ600 ብር 2% ደግሞ 12 ብር ነው።
ሂሳቡን ለእኔ አትንግሪኝም። አሁን ኬኩ ሲቆረስ የኔን ድርሻ በዛ አድርጊው። የጫሜ sole እስኪቀረና ድረስ በየቦታው ዞሬ ያመጣው ኬክ ሳልበላ የትም አልወጣም። ችጋራ ማመጣው
እኔ ልደቴን ቀን እየጠበኩ የማከብርበት እድሜ አልፏል። እንደዚህ መልፋት አልነበረባችሁም።
እቴጌ፣ ይሄ ራሱ እኮ ለአንቺ ሲያንስብሽ ነው።
ግርማ፣ ኬክ ለማምጣት ኮሚሽን ጠይቀህ እንዳከበርክላት ስታወራ ትንሽ አታፍርም?
እዚህ ቤት ያላችሁ ሰዎች በሙሉ በቃ ስራንና ግል ግንኙነትን አትለዩም ማለት ነው። በቃ
መርገጥ ነበር።
እቴጌ ኬኩን ቁረሹ።
አዎ እቴጌ፣ ብዙ ሰዓት ምራቄ ነው፣ አትቁረሽው።
እባካችሁ ቁጭ በሉ፣ ቁጭ በሉ።
ና ና
እንደምታውቁት ዛሬ የእቴጌ ልደት ነው። ታዲያ ይሄንን ትልቅና ታሪካዊ ቀን ድርብ በዓል ይገባዋል እና
አዎ ቴዲ መናገር የፈለገው ሀሳብ አለ መሰለኝ፣ እንስማው።
አዎ እና የአይኔ ረሃብ ብሌኔ፣ ህይወቴን ከመራራነት ወደ ጣፋጭነት የምትቀይሪልኝ የተስፋዬ ምግብ ታገቢኛለሽ። እንደምታዩ ህይወቴ ያልተቃናው ከአንቺ ጋር በአንድ ጣሪያ ስር ባለመኖሬ ነው። ከዛሬ ጀምሮ ግን ኑሮዬም ህይወቴም ሞቴም አንቺ እንድትሆኚ ነው የምፈልገው።
ኤልሲዬ በእናትሽ እሺ በይው፣ ጉልበቱ ተላጠኩ።
ውዲቱ፣ ይሄ እነሱ ውሳኔ ነው።
የህይወቴ ማጣፈጫ ቅመም፣ በባልደረቦችሽ ፊት ተንበርክኬ የምለምነው የምጠብቀው ያንቺን የእሽታ ቃል ነው። ቃል ግቢልኝ። ወይኔ ቀለበቱ ጠፋ።
ምን?
ቆይ በቃ ወደዚህ እየተጣደፍኩ ስመጣ ነው ቀለበቱን መንገድ ላይ ጣልኩት። ግን ቢሆንም ቃልሽ ያስረኛል። ቃል ግቢልኝ።
ታውቀዋለህ፣ ቃሌ አንድ ነው።
ቢሆንም ልስማው።
አልፈልግህም።
ምን? አንተማ አትረባ። በእርግጠኝነት በይሉኝታ እሺ ትላለች አላልከኝም ነበር?
ቢሆንስ እኔ እድልህን ሞክር አልኩ እንጂ ቀለበት ጥለና ብያለሁ።
በእርግጠኝነት ታውቅ ነበር። እርግጠኛ ነበርክ።
መልካም ልደት እቴጌ።
ደስታው ደስታው።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ sitcom ን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ sitcom ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።